ጤና ይስጥልን ውድና የተከበራችሁ ውድ የሀረግ ቤተሰቦች፣ እንደምን ቆያችሁ? እንደምን ሰነበታችሁ? እንግዲህ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት ዓላማ ከስደት ቆይታ በኋላ ወደ አገር እንዳንገባ፣ ማለት አገር እየናፈቅን፣ ቤተሰብ እየናፈቅን ሀገር እንገባለን ብለን አመት ለአመት እቅዳችንን አቅደን ወደ ሀገር እንዳንገባ የሚያደርጉ ነገሮች ወይም መሰናክል የሚሆኑት አምስት ነገሮችን ከህይወታችን ካላስወገድን መቼም አገር መግባት እንደማንችል በዛሬው ቪዲዮአችን አብረን እናያለን። ከራሴ ጭምር ማለት ነው። ከራሴ ጭምር አሁን አመት ለአመት ዛሬ አመት ሄዳለሁ፣ የዛሬ አመት ይሄን ጨርሼ ይሄን ሄዳለሁ እንደ እያልኩ ብዙ አመታትን እናስቆጥራለን ማለት ነው። ለምንድን ነው ይሄ የሚሆነው? ይሄ የሁላችንም ችግር ስለሆነ እንግዲህ እነዚህን ነገሮችን ከዛሬ ጀምረን በህይወታችን ካስወገድን የእውነት አገራችን መግባት እንችላለን ማለት ነው። እና አንደኛውና ዋነኛው ኢትዮጵያ ያሉ ሰዎች ጋር ወይም ቤተሰብም ሆነ ዘመድ አዝማድ፣ የእውነት እውነቴን ነው፣ ስልክ አታውሩ፣ ስልክ አታውሩ። ስልክ ስታወሩ ስለ ሰላምታ ብቻ ተለዋወጡ እንጂ ስለ መሄድ መምጫ ጉዳይ በፍጹም አታውሩ። እኔ እንደዚህ ሊመጣ ነው ስትሉ እንደዚህ እንደዚህ ነው ምናምን በቃ አለ አይደለ ስታወሩ፣ እኛስ እናንተ እዚያ ያላችሁ ተመስገን ብሉ፣ እኛስ በምን እንውጣ እያልን ይላሉ። ይሄ ደግሞ ኧረ እንደው እግዚኦ መሐረነ ክርስቶስ፣ የእውነት እውነቴን ነው። እኔ አሁን በጣም የመረረኝ ነገር ቢኖር በቃ የሆነ በቃ መሮኛል፣ ሊመጣ ነው፣ ናፍቃችሁኛል፣ እንደዚህ ነው ብላችሁ ስታወሩ ጊዜ ገጥሟችሁ አያውቅም? እኔ እንደዛ ነው የሚገጥመኝ ማለት ነው። እንዳትመጪ አበርሽ እንዴ እንዳትመጪ፣ እነሱ እየኖሩ አይደለም እና እዛ ቁጭ ብሎ የስልክ ዋጋ ስንት ነው? የጫማ ዋጋ ስንት ነው? የልብስ ዋጋ ስንት ነው? እዛ እርካሽ ነው እንደዚህ። እኛ እዚህ ልብስ ቤት አልከፈትንም፣ ጫማ ቤት አልከፈትንም፣ ስልክ ቤት አልከፈትንም። እዚህ ሽንት ቤት ሽንት ለሽንት ቤት ነው እንጂ እየዞርን እየሰራን ያለነው ኩላሊታችንን፣ የውስጣችንን ህመም፣ የጨጓራችንን ድካማችንን ማን ነው የሚያውቀው? ፈጣሪ ብቻ ነው። ማርያምን እውነቴ ነው። በአሁኑ ሰዓት ከእናት ውጪ ሌላ ሰው ነይ የሚለኝ የለም። እኔ ለራሴ ማለት ነው። እናቴ ብቻ ናት ነይ የምትለኝ እንጂ ሌላ ሰው እህትም ወንድምም አባትም ቢሆንም እንዳትመጪ ስሪ ነው የሚሉት። ግን መረረ እንደዚህ ሲል ማለት ነው። እንደዚህ ሲሉኝ ይመረኝ በቃ ምርር ስልችት ነው የሚያደርገው። እና እንደኔ የገጠማችሁት ካላችሁ በብዛት ስልክ ስታወሩ ስለ ሰላምታ ብቻ አውሩ እንጂ ሰላም ሰላም ካላችሁ ብዙ ነገር ማውራት ከጀመሩ ስራ አለኝ ብላችሁ ውልቅ ከመስመሩ ማለት ነው ካላስ። እና ትርፉ ምንድን ነው? አትምጪ አበሽ እንዴ ኑሮ ውድነት፣ ኑሮ ውድነት እየኖሩ አይደለም፣ እየበሉ ነው፣ እያደሩ ነው፣ እየተነሱ ነው። ለእነሱ ማለት ያልተወደደ ኑሮ እኛ ከውጭ ስንሄድ ምንድን የሚያስወድድ ነገር? መቼም ያው ለ2 ወር ለ3 ወር አልላመድ ሊለን ይችላል። ግን በምንም ችለን ከተቀመጥን ተላምደን ሁሉን ነገር ተቻችለን መኖር እንችላለን ማለት ነው። ስለዚህ አንደኛና ዋነኛ ነጥብ ያስቀመጥኩት ኢትዮጵያ አጠቃላይ ኢትዮጵያ ያሉ ሰዎች ጋር የእውነት አብዝታችሁ አታውሩ። ስታወሩም ሰላምታ ምናምን ብቻ ተለዋውጣችሁ ስልክ ዝጉ እንጂ ስለ መምጫ ጉዳይ ስለ እንደዚህ እንደዚህ አይነት ነገሮችን አታውሩ። እና ይሄን ለራሳችሁ እናንተ ወስኑ። እኔ ሂጄ እንደ ማንኛውም ሰው እኖራለሁ ካላችሁ ማለት ነው፣ ካልኩኝ ሂጄ መኖር እችላለሁ። ግን እኛ ራሳችን ረስተን ለሰው ስንኖር ነው ማለት ወደኋላ የሚያስቀረን ማለት ነው። ስለዚህ ራሳችሁ ወስኑ እናንተ እንጂ ከሰው ጋር አትመካከሩ። ስለ ራሳችሁ ህይወት፣ ስለ ራሴ ህይወት፣ ስለ ራሴ ሲቃይ እኔ ነኝ የማውቀው ስለ ራሴ ህመም። ስለዚህ እናንተም ደግሞ ስለዛ እንደዚህ በቃ ለራሳችሁ ካሁን ጀምራችሁ መወሰን ጀምሩ። እና በአጠቃላይ በኢትዮጵያ ውስጥ ያሉ ሰዎች ዘመድ አዝማድ ባዳ ሆነ አታውሩ። ስለ ከተማ ኑሮ፣ ስለ ገጠር ኑሮ ከሰው ጋር ስልክ አብዝታችሁ አታውሩ እላችኋለሁ። ሁለተኛ ደግሞ ወደ አገር ቤት ልትሄዱ ወይም ልትሳፈሩ ስትሉ ማለት ነው የአረብ ሀገር እቃ ለምሳሌ አሁን ፍሪጅ ገዝቼ ወስዳለሁ። እንደዚህ ፎሮን ወይም ጋዝ ምድጃው እንደዚህ አይነት የተለያየ ትላልቅ እቃዎችን ገዝቼ የቤት እቃ ቁሳቁሶችን ይዤ ሄዳለሁ ማለት በፍጹም አያስፈልግም። ምክንያቱም አዎ በተለይ አሁን እዚህ ዱባይ የዚህ ዱባይ forged ኢትዮጵያ ቢገባ original ነው የሚቆጠረው። እና ለምንድን ነው ከዚህ እቃ ገዝታችሁ ስትሄዱ የካርጎ አለ፣ ከካርጎ ደግሞ እስከ ቤት ትራንስፖርት አለ፣ ብዙ ነገር ብዙ ወጪ ነው የምታወጡት። ግን ከዚህ ከገዛችሁት ይልቅ የካርጎና ከኤርፖርቱ ጀምሮ ወደ ቤት፣ ከቤት ደግሞ ወደ ኤርፖርት፣ ከኤርፖርት ደግሞ ወደ ሶስት አራት ቦታ ነው ትራንስፖርቱ የምትቀጡት። ስለዚህ ለምን እንደዚህ ይሄን ሁሉ ብራችሁን አጠራቅማችሁ ሄዳችሁ በትንሽ በትንሽ አቅማችሁ የቻለውን እዛ በሀገራችን ገዝተን መኖር እንችላለን። አሁን አንዳንዶቹ አሉ፣ ማርያም እውነቴን ነው፣ ብዙ ጓደኞች አሉኝ። ግን እኔ ዱባይ ከመጣሁ ብዙ ጓደኞች አይቻቸዋለሁ። ካርጎ የሚያደርጉትን የሚሳፈሩትን እያየ ነው። ስፖንጅ፣ ይሄ እቃ ድስት የሚያጥብ ስፖንጅ፣ እንትን ምንድን ነው ይሄ ሲብ፣ በአረብኛ ሲብ ነው፣ ሽቦ፣ የድስት ማጠቢያ ሽቦ ይዛ የሄደች ልጅ አለች። ማርያምን ሁሉን እቃ ገዝታለች፣ ግን ከነ ስፖንጁ ከነ ሽቦ፣ ሽቦ ማለት እንግዲህ የድስት ማጠቢያ ታውቃላችሁ ብዬ አስባለሁ። ይሄን ይዛ የሄደችው ጓደኛ አለች። ግን ይገረማሉ። ምክንያቱም አገራችን የድስት ማጠቢያ እቃ ማጠቢያ ስፖንጅ የለም አለ፣ ሁሉም ነገር እግዚአብሔር ይመስገን ብር ነው እንጂ ሁሉም ነገር አለ ሀገራችን። ስለዚህ በተቻላችሁ አቅም ያው መውሰድ ያለባችሁ ነገር ጁስ መፍጫ፣ የሽንኩርት መፍጫ፣ እንደዚህ አይነት ቀለል ቀለል ያሉት ሻንጣ ውስጥ ማለት ክትት ክትት ተብሎ የሚሄድ ቀለል ያሉት እቃዎች ይሻላል እንጂ ከበድ ከበድ ያሉት እቃዎችን ባትወስዱ ይመረጣል። አንደኛ ተገዝቶ ቢሄድ አሪፍ ነው። ምክንያቱም እዚህ ገዝተን ብንልክ ተክተን እንሄድ እንችላለን። ግን እንግዲህ ያው ካርጎ ስታደርጉ ምናምን በቃ ወጪ ስለሚበዛ ብራችሁን ሰብሰብ አድርጋችሁ ሀገራችሁ ገብታችሁ ገብተን በትንሹ ሰርተን እንደ ማንኛውም ሰው ልንኖር እንችላለን ማለት ነው። ሶስተኛ ደግሞ አሁንም ወደ አገር መግባት ካሰባችሁት ጠለብ ቤት የምትሰሩት ወይም ውጭ የምትሰሩት ማለት ወር ሰርታችሁ ወር እረፍት መውሰድ፣ ወር ሰርታችሁ ወር እረፍት መውሰድ። አንዱ ቤት አይመቸኝም፣ አንዱ እንደዚህ ነው፣ አንዱ እንደዚህ አትበሉ። አንድ ቤት ቻል አድርጋችሁ ምንም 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 ቢከብድም 2 ወር 3 ወር መስራት ሞክሩ። በጣም ከከበዳችሁ ደግሞ አዎ መውጣት ይቻላል። ግን ትንሽ ያው አለ አይደለ እስከምትላመዱ ከሰዎቹ ጋር እስከምትለማመዱ ድረስ ተለማምዳችሁ መስራት ሞክሩ እንጂ ቶሎ ቶሎ አትውጡ። መውጣትና መግባት እኮ ማርያምን አንደኛ ጉልበታችን ላይ ነው የምንጫወተው፣ ሁለተኛ ደግሞ ሰዓቱ እየሄደብኝ ነው፣ ቀኑ እየሄደ ሳይታወቅ ብዙ ነገር እያለፈን ስለሆነ ማለት መልመድ ሞክሩ እንጂ በአንድ ወር ሰርቼ ቢሮ እመለሳለሁ፣ በአንድ ወር ሰርቼ ኢጃዛ ቤት እመለሳለሁ የሚል ነገር በፍጹም አያስፈልግም። ዋጥ አድርገን በቃ ዋጥ አድርገን ያው ከ2 ወር ከ3 ወር በኋላ እነሱም ይለቃሉ፣ የእውነት ይለቃሉ። እና እንደዚህ አይነት ነገሮችን መልመድ ቻሉበት። አንድ ቤት ወጥቶ አንድ ቤት መግባት ጊዜ ሰዓት ይወስዳል፣ ብራችንም ያባክናል። በአብዛኛው ጊዜ ቤት ለቤት ስትቀያይሩ ደግሞ ደሞዝ የማይሰጥበት ቤትም ስላለ ይሄም ጉልበታችሁ ላይ እየተጫወታችሁ ስለሆነ አርፋችሁ ቁጭ ብላችሁ ከሰዎቻችሁ ጋር ተስማምታችሁ መስራት ይሄ በጣም ይጠቅመናል ብዬ አስባለሁ። እህቶቼ እንግዲህ ምክሬን እንደምትቀበሉ አምናለሁ ብዬ አስባለሁ። ሁለተኛ ደግሞ ጓደኛ አታብዙ። ሰው ግን ለሰው መድኃኒት ነው፣ ጥሩ ነው። ግን የልብ ጓደኛ አንድ ሁለት ይበቃል። ምክንያቱም ጓደኛ ስታበዙ ያችን ትሰማላችሁ፣ ያችን ትሰማላችሁ። ከዛ ምክር የተለያየ አሁን እኔ ጓደኛዬ እቺን ጋር ከሄድኩኝ እዛች ጋር ከሄድኩኝ ተመሳሳይ አይመክሩም። ምክንያቱም ያችኛዋን ይሄ ብዬ ካዳመጥኩት የዛችኛው ደግሞ ልለይ ይችላል። ስለዚህ ምን ማድረግ አለብኝ? አንድ የልብ ጓደኛ ካለችኝ ትበቃኛለች። ለችግር ጊዜ ደራሽ። ያው ሰው ሰው ለሰው ያስፈልጋል። እኔ ሰው ወዳለሁ፣ ግን አለ አይደል የምስጢር ጓደኛና ማለት ይለያል። ስለዚህ የልብ ጓደኛ የምስጢር ጓደኛ አንድ ካለች ትበቃለች። አብራሽ የምትሞት፣ አብራሽ የምትደግስ፣ የምታበላሽ፣ ለችግርሽን ተካፋይ ካለች ትበቃሻለች። ጓደኛ አታብዙ። ስታበዙ ወጪ ይበዛል፣ መውጣት ይበዛል። አንዷ ውጪ ትልሻለች፣ አንዷ ግቢ ትልሻለች። በዛን ሰዓት ደግሞ አሁንም ጊዜያችን ገንዘባችን እየተባከነ ስለሆነ የልብ ጓደኛ አንድ ይበቃል። ግን ሰው አብዝታችሁ ውደዱ። ፈጣሪ ፍቅርን መውደድን ያብዛልን። ያው ሰው መውደድ በጣም ትልቅ ስራ ነው። ፈጣሪም እግዚአብሔር የሚወደው ፍቅር ነው እና ፍቅር ጥሩ ነው፣ ሰው ጥሩ ነው። ግን የልብ ጓደኛና ሰው ማብዛት ይለያል ማለት ነው። አምስተኛና መጨረሻው ወስኖ መነሳት። ወስኖ መነሳት ሲል ስደት በቃኝ ካላችሁ ማለት ነው። የእውነቴን ነው የምላችሁ። በቃኝ ብላችሁ ካሰባችሁ ከአንድ ሀገር ወደ አንድ ሀገር 2 ዓመት፣ 3 ዓመት፣ 4 ዓመት ሰርቻለሁ፣ ከአንድ ዓመት ወደ አንድ ዓመት ሄዳለሁ ብላችሁ ከምታስቡት ያን አሁን 2 ዓመት ጨርሰናል አይደለ? ድሮ እኔ እንደዚህ ተሳስቼ ነበር። የእውነት ድሮ ተሳስቼ ነበረ። ከቤተሰብ ወጥቼ ስለማላቅ እንግዲህ ቤሩት 2 ዓመት ሰርቼ ሩጬ ሄጄ ብር አጥቼ ራሱ ለመመለስ ራሱ ያጣሁት ጊዜ ነበረኝ። ግን አሁን ይሄን ሲያስብ ዋጥ አድርጌ ሰርቼ አገሬ መግባት ነው የሚፈልገው። ስለዚህ እናንተ ወስናችሁ ስትነሱ 4 ዓመትም ሆነ 5 ዓመትም ሆነ 6 ዓመትም ሆነ 7 ዓመትም ሆነ በቃ አንዴ ወጥተናል አይደለ? ሰርተን ጨርሰን ዋጥ አድርገን በቂ ገንዘብ ይዘን ሄደን በቂ ገንዘቦችን ጨርሰን ስራ መጀመር ሳይሆን እንደ አቅሙ ስራ በትንሹ ተጀምሮ ወደ ትልቅ ደረጃ ይደረሳል። ይሄ 100% እርግጠኛ ነኝ። የእውነት እውነቴን ነው። ከ50% ሰው ብዙ percent ላይ መድረስ ይችላል ማለት ነው። ሰው ማለት ከ50,000 ወደ 100,000 መድረስ እንችላለን። እኛ ግን ትንሽ ትንሽ እያለ ትልቅ ማሰብ ነው ወደኋላ የሚያስቀረን እና ምን እንደምትሰሩ ትንሽ ማሰብ በቃ አቅዳችሁ ወስናችሁ መሄድ አለባችሁ እንጂ ሰው 1 ሚሊዮን ካለ እኔ እንደሱ ሆናለሁ ብላችሁ አታስቡ። ምክንያቱም 1 ሚሊዮን እና 50,000 ያለው ሚነጋው የሚመሸው አንድ ነው፣ ግን እኩል ሊኖሩ ይችላሉ። ምክንያቱም ዋና ስራችን ነው እንጂ ብር ብዛቱ ሳይሆን ካለነው ከጀመርነው ብዙ ቦታ መድረስ እንችላለን ማለት ነው። ስለዚህ ወስናችሁ ተነሱ። ስደት ላይ ሄጄ ወደ ስደት እመለሳለሁ ብላችሁ ማሰብ ሳይሆን ከስደት ተመልሼ ሀገር ገብቼ ምን እሰራለሁ ብላችሁ ኢትዮጵያ ያለ ሰው ጋር አትመካከሩ፣ ከራሳችሁ ጋር ተመካከሩ። በቃ እንደ ማንኛውም ሰው አሁን ከስደት ሄዶ ገብቶ እየሰሩ አይደለ? እንደነሱ እንኖራለን፣ እኛም ሰርተን እንኖራለን። ግን እናንተ መሄድ ካልቀራችሁ፣ መወሰን ካልቀራችሁ ከራሳችሁ ጋር ተመካከሩ። ለራሳችሁ ጊዜ ሰጥታችሁ ወስኑ። ይሄን ያህል አመት ሰርቻለሁ፣ ይሄን ያህል ጊዜ እንቆቻለሁ፣ እድሜ አለፈኝ ብላችሁ አትጨናነቁ። ስለዚህ ያላችሁን ጊዜ ተጠቅማችሁ፣ ያላችሁበትን ሰዓት ተጠቅማችሁ ጊዜያችሁንም ብራችሁንም ቆጠብ ቆጠብ አድርጋችሁ አገራችሁ ገብታችሁ መስራት ትችላላችሁ። ይሄ የሁላችን እቅድ ነው፣ ከራሴም ጭምር ነው። እኔ ለራሴ ትላንት ማንነት የምን ነበረ፣ ዛሬስ ማን ለማለት እኔ ራሴን ፈልጌ ፈትሼ ስላገኘው ለእናንተም ይሄ ምክር ይጠቅማል ብዬ ይዤላችሁ ስለመጣው ነው። እንግዲህ ቤተሰብ የዛሬው ቪዲዮዬን ካያችሁት ከወደዳችሁት subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ከወደዳችሁት ደግሞ like፣ comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ፈጣሪ ባላችሁበት ይጠብቃችሁ ይጠብቀን። እንግዲህ ቤተሰብ አበረታቱኝ፣ የእውነት አበረታቱኝ፣ subscribe አድርጉኝ። እወዳችኋለሁ። ቻው።